ወንድም ከዛ ድረስ መጥቶ ስራውን ትቶ አንቺን ብሎ ሀይሚዬ እንዴት እንዲህ ትሆኛለሽ እያለ ነው። እኛ ከ audience ራሱ ግራ ተጋባን፣ ግራ ተጋባ ማለት ነው። በዚህ አጋጣሚ ውዶቼ ዘር ለገቤሪ ሚዛናዊ ሆኜ ነው የምናገረው። ብሩክ ጥፋት የለበትም ምናምን ለምትሉኝ እዚህ ጋር ብሩክ ማለት የተግባር ሰው ነው። እዚህ ጋር እንድናውቅ ሁላችንም ብሩክ ማለት ሀይሚን 100% ይወዳታል። ብሩክ ለምንድነው ኢትዮጵያ ሄዶ የወንዱን ድምፅ ሲሰማ ነው voice ኡ ማለት ነው። ስለዚህ ለሀይሚ ትልቅ ቦታ አለው። ብር ብሎ ነው የሄደው። ገባችሁ? ግን እዚህ ጋር ምንድን ነው ትልቁ ችግሩ? እንዲሁም ለብሩክ ወንድም ማለት ነው ሀይሚዬ ለምንድን ነው እንደዚህ የምትሆነው? ሀይሚዬ ታማለች እኮ። እኔ አሁን ለምሳሌ ሀይሚዬ ከዱባይ ድረስ መጥቶ በፊትም ሂጂ ሂጂ ብለሻል፣ በፊት መክረንሻል፣ አቁሚ ብለናል ምናምን ብለን እንዳንል ሀይሚዬ እዚህ ጋር ታማለች፣ አልጋ ላይ ተኝታለች። ትክክለኛው ማለት ነው። እና ዛሬ ላይ ሀይሚዬ ላይ ማንም ሰው መፍረድም አይችልም ማለት ነው። ለምን ታማለች። እንደ መጀመሪያ እንደ ድሮዋ normal ብትሆን ከብሩክ ጋር እንደዚህ ሲጨቃጨቁ ሀይሚዬ ላይም ልንፈርድ እንችላለን። ገባችሁ? ግን እዚህ ጋር ታማለች። ቢያንስ ብሩኬ ቦታ ብሆን ወንድምህ ቦታ ብሆን ሀይሚዬ ጋር ሁኔታው ተናዶ ስለሄደ ካሜራ አብርቶ መሄድ የለበትም። ለምን ለሀሰን ምን አይነት መልስ እንደሰጠች ሁላችንም አይተናል። Dream ማድረግ ማሰብም እንችላለን። ብሩክን እንዴት ነው የምትቀበለው? ለምን ባለፈውም ስዝት ስለነበረ ማለት ነው። ቢያንስ totally እኔ ይቅርታ ከትልቅ ይቅርታ ጋር ሀይሚዬ ጤነኛ ብትሆን ጥፋተኛ ናት ልንል እንችላለን። ዛሬ ግን ሀይሚዬ ታማለች። ቢያንስ እነሱ መሀል ትልቅ ሰው ገብቶ ይሄ ወንድም እየተረጋጋ ነው ሲናገር እሱ ሄዶ መላ መፍጠር ነው ያለበት እንጂ ሁሉም አይደማመጡም። እኛ audience ራሱ ተጨናነቅን። ሲጀመር ካሜራ አያስፈልግም። እና እሱ እንደሚለው ውዶቼ የብሩክ ወንድም እንደሚለው ሄዳችሁ በደንብ አዳምጡ። ደግሞ ሀይሚዬና ብሩክ አይለያዩም። Okay ተረጋጉ። እዚህ ጋር አሁን ችግሩ ሀይሚዬ ስለታመመች ነው። የብሩክ ወንድም የሚለው እኔ ብሩክን አናግረዋለሁ ካሜራ ላይ ስላልመጣው ሳይሆን ለምን ትተካት ሄድክ ለምንስ ብዬ ሳናግረው ሂድ ብላኝ አልፈልግም አለችኝ። እንግዲህ ያው እኛ የቀሏን ነው እንደዛ ስትለው ተነስቶ ሄደ። ጠይብ ተነስቶ ሄደ። ዛሬ ላይ ደግሞ እሷን ብሎ ሲመጣ ለምን ሀይሚዬ እንደዚህ ታደርጋለች? ከዚህ በፊት ደግሞ ስለ ሀሰን ተናግሯል። ሀሰን ልጁን አውቀዋለሁ ፎቶም አለኝ ብለዋል። ትክክል። አሁን ደግሞ ልጁን ኬት ልፈልገው ይላል። አንደኛ ነገር ማን ነው ሀሰን አጭበርብሯል ማለት ነው። ብሩኬ ሀሰን እንዳትናገሩት ብሏል። ግን ወንድሙ ራሱ እንደኔ የታዘበ ነው፣ እንደ ሌሎቹ ጓደኞቼ ማለት ነው። ሀሰን ልጁን እኔ አውቀዋለሁ ፎቶም አለኝ ብሏል። የሆነ ሰዓት ደግሞ ሲሸርት ልጁን የት አድርጌ ልፈልገው ምናምን ሲል ነበር እና ሀሰንም ግራ ገብቶታል። By the way ውዶቼ እዚህ ጋር ቆም ብለን የምናስበው የብሩክ ወንድም እና እኔና እናንተ አንድ ነን። ሌላ ሚስጥር ሊኖር ይችላል። እሱ የሚያውቀው ማነው? ሀሰን፣ ሀይሚዬ፣ ብሩኬ። አሁን ብሩኬ አያውቅም። ሀሰንና ሀይሚ የሚያውቁት ነገር ሊኖር ይችላል። ለምን ይሄ ልጅ የሚያወራው የብሩክ ይቅርታ፣ የብሩክ ወንድም የሚያወራው እንደኔና እንደናንተ ነው። ሁሉ ነገር የሚያው ሚዲያ ላይ ነው። ገባችሁ? እንደኔና እንደናንተ ነው። ከካሜራ ጀርባ የሚያውቀው ነገር የለም። ገባችሁ? ለምን ሀሰን ሁለት ምላስ ነው የሆነ፣ ሁለት ምላስ ሲሆን ሁላችንም ግራ ገብቶናል። ሁላችንም prank እያለን ነበር የምናወራው ሰው። ስለዚህ ሀሰን ጋም ችግር አለ፣ እዚህ ጋር ብሩካም ችግር አለ። ሀይሚዬ ደግሞ ስለታመመች ነው። ባትታመም ችግር አለ ይባላል። ስለታመመች ህመሟን ታስታም። እንዲህ ጭቅጭቅ ካለ ደግሞ ብሩክ ወንድማችን የተግባር ሰው ጀግና፣ ካሜራ ደቅነህ መሄድ የለብህም። ለምን ብዙዎቻችን እየተረበሽን ነው አሁን ያለ ነው ባረጋችሁት feeling በምታሳዩን ማለት ነው። ድምፁ ተሰምተዋል። የልጁ ህግ ቦታ መሄድ ይቻላል፣ በጸብ ሳይሆን በህግ ቦታ መሄድ ይቻላል። እኔ ከመጀመሪያ ጀምሮ ለአንቺ ስከራከርልሽ ነበር፣ አሁን ግን ያረግሽው ነገር አናዶኛል እያለ ነው ሀይሚዬ። ወንድም ብሩክ፣ የብሩክ ወንድም በጣም ነው focus አድርጌ መከታተልክ፣ አትናደድ ሀይሚዬ። አሁን እዚህ ላይ የምታሳየው act ምንድን ነው? ታማለች ሀይሚዬ። ይህን ነገር እኔ እንጃ ማን እንደሚረዳለት። ታማለች። Normal ብትሆን እኔም በሀይሚዬ እንፈርድ ነበር፣ ግን ታማለች። ብሩክ ጋ ደውዬ አናግረዋለሁ። ችግሩ ምንድን ነው? ለምንድን ነው ብዬ እቆጣዋለሁ። ካሜራ ላይ ስላልወጣው አይደለም፣ ካሜራ ላይ ስላልመጣው አይደለም፣ ብሩክን እየተቆጣሁት ነው። እንደዚሁም ደግሞ እኔ ለሀይሚዬ አንቺ ትንሽ ልጅ ነሽ ለምን እያልኩ እየተከራከርኩልሽ ነበር።
ዛሬ ግን ለምንድን ነው እያለ ነው እንግዲህ ጉድ መጽው። ትክክል። አንድ ሰው እኮ የእንትን ኃላፊ ቢሆን ትልቅ ሰው ቢሆን ቢወፍር ለምን ተራራ አያክልም ማለት ለምን እኛ ፈጣሪያችንን ነው መፍራት ያለብን እንጂ ሰው የእንትን ልጅ ሆነ የባለስልጣን ልጅ ሆነ መፍራት የለም። ይሄ እውነተኛ ነገር ከሆነ ወደ ክስ ነው። እሱን ይሄ እንዳለው ማለት ነው የብሩክ ወንድም እንዳለው እና የብሩክ ወንድም ምንድነው message ኡ? ደስ የሚል message ኡ እኛ የምንፈልገው እኔም እናንተም እሱ የሚፈልገው በቃ ይሄ ጸብ ጠፍቶ በፍቅር በሰላም እንዲመጡልን ነው የምንፈልገው። እኔ ይቅርታ አድርጉልኝና የዛሬው ካሜራ መቀረጽ የሌለበት ነው። በጣም wrong ነው። ለምን በመረጋጋት የለም እኮ ብሩኬ ጥሩ ነገር ሰርቶ አልተረጋጋም። ለምን ብዙ ጊዜ ይናገራለሁ። ብሩክ ማለት የተግባር ሰው ነው። የተግባር ሰው ነው። በቃ ይሄ የሚደልል አይደለም። ወድሻለሁ፣ አፈቅርሻለሁ እያለ የሚደልል ወንድ አይደለም። እኛ ደግሞ የሚያፈቅርን ወንድ በግልጽ ሲነግረን ነው የምንፈልገው። ግን እሱ ማለት የተግባር ሰው ነው። ብሩኬ ብዙ ጊዜ የተግባር ሰው ነው። 100% ብሩኬ ሀይሚን ይወዳታል፣ ሀይሚም ትወደዋለች። ገባችሁ? ነገሮቹ ይመቻቻል። እኛ audience ኦች ደግሞ መረጋጋት። ለምን ብሩኬ ምንድን ነው የተጨማመረበት ውዶቼ? ሚዲያ ላይ እንደምናየው በሬ ወለደ እየተባለ ነው ሚዲያ ላይ። እሱ 6 ቀን ቻናሉ ላይ አይጭንም። እኛ እየፈለሰፍን እናወራለን፣ እየፈለሰፍን ማይባል ነገር የለም። በቃ ከሴት ጋር የተናገረው ነገር። ሌላው ደግሞ ውዶቼ ከብሩክና ከሀይሚ ህይወት እንኳን ወጥተን ስለ ራሳችን ብናወራ በትዳር ላይ እንደዚሁም ደግሞ boyfriend girlfriend ሆናችሁ ስትኖሩ ሶስተኛ ሰው ከገባ ድፍርስርስ ነው የሚለው። እንኳን ሚዲያ ይሄ ሚሊዮን ህዝብ ሰምቶ ቀርቶ ሶስተኛ ሰው ማለት ነው። ገባችሁ? ከባልና ትዳርም ሲሆን ሲቀያየሙ እዛው ለዛው ካልሆነ በስተቀር ሶስተኛ ሰው ከገባ ለምን መጥፎ ቃላት ሲያወሩ እየሰማን ነው። አሁን ለምሳሌ ሀይሚዬ ውጣልኝ ምናምን እያለች ነው፣ ግን ታማ ነው ወድ አይደለም። ገባችሁ? እና ሶስተኛ ሰው ከገባ በጣም አስቸጋሪ ነው። ቢያንስ ያው ብሩክና ሀይሚ ጋር ፍቅር አለ፣ መዋደድ አለ። ግን ምንድነው መረጋጋት የለም። እርስ በርስ discuss ተወዶቼ ወደ መጨረሻ ያስተላለፈው መልእክት በጣም አንጀቴ እንትን ይበላል። እንግዲህ ሀይሚዬ ለምንድን ነው እኔ ብቻዬን ነኝ እኛ እያለን እነ ቤኪ እነ ብሩክ እነ ኤፍሬም ብዙ ሰው እያለን ብቻዬን ታያለሽ፣ እኔ ስለ አንቺ አይደለም ወይ እንትን የምለው እያለ ነው። ታረቁ ነው። እነሱ ጋር እኮ ያለ መስማማት ነው። ግን ይቅርታ ሀይሚዬ እኮ ብሩክን በጣም ነው የምትወደው። በጣም መውደድ ብቻ ሳይሆን ታፈቅረዋለች። ብሩክም ይወዳታል። የዛሬው እንደውም ቪዲዮ ይነበባል ውዶቼ እና ያለ መግባባት ሁሉም በቃ ያኔ ያለ መረጋጋት totally ማለት ነው። እና ሰላሙን ያወርድ። እኛም እኮ ግራ ተጋባን። ወላሂ ነው የምላቸው እኔ ግራ ተጋብቻለሁ። እና comment ምጽፉልኝ እህቶቼ ማለት ነው ያው ሚዛናዊ ሆኜ ነው እዚህ ጋር ሀይሚዬ ላይ ተጽዕኖ በጣም ማላረገው ምንድነው ታማለች። ሀይሚዬ ብሩክን ታፈቅረዋለች። ብሩክ ደግሞ ጀግና የተግባር ሰው ነው። ገባችሁ? እኔ ለሁለቱም ሆኜ ነው። ግን እዚህ ጋር normal የሆነ ሰው የለም። ሁሉም አይደማመጡም። እኛም ተረበሽን እና አላህ ሰላሙን ያወርድላቸው። ውዶቼ ደግሞ አትጨነቁ፣ እንደ በፊታቸው ይመለሳሉ ማለት ነው። እሺ አብሽሩ።